በዚህ ክፍል Git ላይ popular ስለሆኑ ሁለት ፋይሎች እናያለን። ስለ README file እና ስለ gitignore file። መቼም የ Git repository አይታችሁ ከሆነ GitHub ም Bitbucket ም ምንም ከዚህ በፊት አይታችሁ ከሆነ README file አይታችሁ ሊሆን ይችላል። Gitignore file ም አይታችሁ ሊሆን ይችላል። እነዚህን በዚህ session ለማየት እንሞክራለን። ስለዚህ እንደ መጀመሪያ README file README file ከስሙ እንደምትረዱት README file ማለት ስለዛ ፕሮጀክት description የያዘ file፣ read me አንብቡኝ ነው። ስለዛ ፕሮጀክት ምን ምን እንደሚል፣ ፕሮጀክቱ ምን ምን እንደያዘ ምናምን እኔን አንብቡኝ ነው። እናንተ የሆነ ፕሮጀክት ሰራችሁ በ team ም ይሁን፣ አሁን ለምሳሌ public repository ቢሆን የሰራችሁ ኮዱ ምን እንደሚሰራ፣ እንዴት እንደሚወርድ ምናምን የምትጽፉት ከፈለጋችሁ መጻፍ በራሳችሁ style መጻፍ ትችላላችሁ። ግን Git README file ላይ እንድጽፉ እንትን ይላችኋል ማለት ነው። README file ም ሁሉም repository provider ኦች support ያደርጉታል። GitHub ም Bitbucket ም GitLab ም ምንም support ያደርጉታል። ስለዚህ README file በቃ ስለ ፕሮጀክታችሁ description የሚይዝላችሁ ፋይል ነው። Just እናንተ እንደምትፈልጉት purpose መጠቀም። ፕሮጀክቴን ለምሳሌ አንዳንዱ ሰው ምን ያደርጋል? ፕሮጀክቱ ምን ምን እንደያዘ፣ በምን በምን language እንደተጻፈ ምናምን ሊያስቀምጥ ይችላል። አንዳንዱ ሰው እንዴት እንደሚወርድ፣ አንዳንዱ ሰው በየራሱ አተረጓጎም የራሱን የሆነ description file ለመጻፍ README file ላይ ነው የሚጽፈው። README file part of a code አይደለም፣ just ስለዛ ኮድ ወይም ስለዛ ፕሮጀክት የሚገልጽ descriptive file። For example ዝም ብዬ browser ላይ GitHub ላይ ዝም ብዬ አንድ public repository ባይ፣ እስቲ trending public repositories ብል ዝም ብዬ ፈልግ፣ ለምሳሌ ዛሬ ላይ trending እየሆነ ያለ ለምሳሌ የኛው trending ዝም ብዬ ልክፈተው። ይሄ ፕሮጀክት ምን ምን እንዳለው እኛ አናውቅም። ሰውየው ለእኛ description ይሆናል ብሎ የጻፈው እዚህ ጋር README የምትባል ፋይል እንደምታዩት introduction ይሄኛው ምናምን ስለዚህ system ነው። Screenshot አንስቶ አስቀምጦበታል። እንዴት ምን ምን feature ኦች እንዳሉት ምናምን ይዩት፣ description ጽፎበታል ማለት ነው። ሌላም repository ዎች ብናይ እንደዛ ለምሳሌ ይሄኛውን እንውስድ። ይሄኛው I think ስለ spinner ኦች ነው የሚያወራው። ስለ spinner ኦች እያንዳንዱን spinner እዚህ ጋር ይሄኛው spinner ምን እንደሆነ፣ ይሄኛው spinner ምን እንደሆነ አለላችሁ ማለት ነው። Python የሚል አለ። አሁን ለምሳሌ ይሄኛው README file አለው። README file ግዴታ አይደለም፣ አለማድረግ ትችላላችሁ። ግን ያደረጉት ግን በአብዛኛው ስለ description ሊሆን ይችላል፣ ስለምን ሊሆን ይችላል፣ የሚፈልጉትን አይነት እንትን ሊሆን ይችላል። እዚህ ጋር እያንዳንዱን እዩት። ስለዚህ በአብዛኛው ፕሮጀክቶች README file አላቸው። ይሄ እንዴት እንደምናወርድ፣ Redis እንዴት እንደምናወርድ፣ code contribution ምናምን እያለ ስለዛ ነገር description ያደርጋል። እች file README file ትባላለች። እንደምታዩቸው README file ኦች የሚጻፉት ከመጨረሻው ላይ .md የምትባል ነገር አለች። ሁሉም ጋር ባይ for example እዚህ ጋር ገብቼ አንዱን ባይ README file ካለ ይኸው .md፣ file extension ኗ .md ነው። Text file አይደለም፣ HTML አይደለም፣ .java አይደለም፣ .python ምናምን አይደለም፣ .md ነው። What is .md? README file ኦች የሚጻፉት Markdown በሚባል language ነው። የ Markdown file ደግሞ extension .md ነው። ለዛ ነው .md የተባለችው ማለት ነው። Markdown ማለት በጣም ቀላል የሆነ markup language ነው። ስለ እንትን ማወቅ ከፈለጋችሁ፣ ስለ Markdown language በጣም ማንበብ ከፈለጋችሁ just የራሳቸው website አላቸው። Markdown ብል የራሳቸው website አላቸው። የ markdownguide.org የሚል እዚህ ላይ እያንዳንዱ ነገር አላችሁ። እንዴት start እንደምታደርጉት፣ Markdown ምን እንደሆነ፣ cheat sheet ኦች ከፈለጋችሁ heading ኦች እንዴት ይጻፋሉ፣ body bold ማድረግ እንዴት ይጨመራል፣ እያንዳንዱ description፣ line break እንዴት ይጻፋል፣ syntax ኡ እዚህ ጋር አለላችሁ። እያንዳንዱ syntax እዚህ ላይ ገብታችሁ እዚች website ላይ markdownguide.org የሚባል website ላይ ገብታችሁ ማየት ትችላላችሁ ማለት ነው። Markdown በጣም ትንሽ ነገር ነው። በ30 ደቂቃ የሚለመድ markup language። እኔ አሁን ሁሉንም ነገር ለማሳየት እሞክራለሁ። ነገር ግን በጣም documentation ነገር ከፈለጋችሁ እቺ website ግን ጠቅማችኋለች። markdownguide.org። ስለ README file ከመጀመሪያ በፊት Markdown language ምንድን ነው የሚለውን ለማየት እንሞክር። Markdown light የሆነ markup language ነው። Syntax ኡም በቃ plain text የሆነ formatting syntax ነው ያለው። Markup language ኦች የሚባሉት እነ HTML፣ እነ XML፣ እነ XHTML ምናምን አሉ አይደለ? ከነዛ ውስጥ የሚመደብ ነው። አንድ ግን እንደነሱ በ tag አይደለም የምንጽፈው። አሁን HTML ብናይ opening and closing tag አለው። XML ብናይ opening and closing tag አለው። XHTML ብናይ opening and closing tag አለው። ውስጡ ላይ opening and closing tag ኣቸው ያው እንደኛ እንትን ይላል። ለምሳሌ HTML ላይ heading ለመጻፍ ከፈለግ h1 tag ምናምን የሚባሉ አሉ። Link መጻፍ ከፈለግ anchor tag፣ paragraph መጻፍ ከፈለግ p tag ወይም paragraph tag የሚባሉ tag ኦች አሉ። እነዛን tag ኦች ውስጥ ነው የምጽፍ። ነገር ግን ደስ የሚለው Markdown language እንደነዚህ እንትኖች tag ምናምን አይደለም። Normally በ plain text ነው። በጣም straightforward የሆነ syntax ነው ያለው። ይህንን የጻፍነውን Markdown language ወደ ብዙ format ኦች convert ማድረግ እንችላለን። ወደ HTML፣ ወደ XHTML፣ ወደ PDF ምናምን ወደ ብዙ format ኦች convert መደረግ ይችላል። Purpose ኡ ምንድን ነው? Readable ነው። ምክንያቱም ስለ ፕሮጀክታችን አሁን ለምሳሌ README file እየጻፍንበት ከሆነ readable ከሆነ ለሰውየው ለሚያነበው ሰው readable መሆን አለ። ስለዚህ አንደኛው purpose ኡ readable ነው። ሌላ Markdown language ለመጻፍ ቀላል፣ ምንም አይነት የ code experience የሌለው ሰው Markdown language መጻፍ ይችላል ማለት ነው። ለምን ለምን ይጠቅማል? የመጀመሪያው README file ኦች ለመጻፍ፣ አሁን እኛ በዚህ session Git ላይ የምናየው GitHub ላይ፣ Bitbucket ላይ ምናምን አሁን README file ኦች ሲጻፉ በ Markdown language። Forum ካያችሁ ለምሳሌ Stack Overflow ካያችሁ Stack Overflow በአብዛኛው በ Markdown ነው የሚጻፍ። Markdown language ካወቃችሁ Stack Overflow ላይ መጻፍ ትችላላችሁ። Blog post ኣችሁን በ Markdown መጻፍ ትችላላችሁ። ሌላ static site generator ኦች አሉ፣ ለእነሱም ይጠቅመናል። ለነዚህ purpose ኦች Markdown language እንጠቀማለን። Markdown language ላይ format ከምናደርጋቸው ነገሮች የመጀመሪያው heading ኦች ነው። Title ኦችን ምናምን ለመጻፍ፣ list ኦች ካሉን list ኦችን እንጠቀማለን። Ordered list and unordered list ኦችን፣ emphasis ማድረግ ከፈለግን ለምሳሌ italics፣ bold ምናምን፣ link ኦችን፣ block of code ን፣ image ኦችን ማስገባት ከፈለግን፣ block quote ን፣ horizontal line ኦችን ምናምን መጠቀም ከፈለግን በዚህ እነዚህ ነገሮች በ Markdown language format ማድረግ እንችላለን። Markdown language ስንጽፍ editor ኦች አሉ ለመጻፍ የሚጠቅሙ። የመጀመሪያው normal እናንተ የምትጠቀሙበት የ text editor ላይ extension አወርዳችሁ Markdown language ኦችን መጻፍ ይችላል። ለምሳሌ VS Code እየተጠቀማችሁ ከሆነ ለ VS Code ብዙ extension ኦች አሉ። ከነዚህ extension ኦች ተጠቅማችሁ Atom text editor የምትጠቀሙ ከሆነ በሱም ላይ extension ኦች አሉ። Sublime ላይ just በምትፈልጉት text editor የራሳቸው extension አለ። Markdown editor ኡ ላይ እሱን እንደ Markdown editor መጠቀም ትችላላችሁ። ነገር ግን ሌሎች ለዛ ብቻ purpose ተብለው የተዘጋጁ ግን text editor ኦች አሉ። MarkPad የሚባል አለ። Haroopad፣ MarkdownPad 2 እና Typora የሚባሉት እነዚህ አራቱ ለዚህ purpose የተዘጋጁ ናቸው። ለ Markdown language ለመጻፍ የተዘጋጁ ናቸው። ሌሎችም ነገሮች እንጽፍባቸዋለን፣ ግን በአብዛኛው እነዚህ የተዘጋጁት ለ Markdown language ነው ወይም Markdown editor ኦች ይባላሉ ማለት ነው። ከዛ ውጭ ምንም አይነት ነገር application ማውረድ ምናምን ምናምን ካልፈለጋችሁ እዛው GitHub ኣችሁ ወይ Bitbucket ላይ Markdown መጻፍ ትችላላችሁ። Syntax ኡን ካወቃችሁ just .md extension ሰጣችሁት በምትፈልጉት መጻፍ ትችላላችሁ። በ Notepad ም ልጽፉ ትችላላችሁ፣ ችግር የለውም። ነገር ግን ስራችሁን የሚያቀልሉ website ኦችም አሉ። ለምሳሌ ዝም ብዬ Markdown editor online ብል ብዙ አሉ። Start writing ይላል። እዚህ ጋር Markdown language ብጽፍ እዚህ ጋር preview አለው ምናምን ስራችንን ያቀልልናል። እንደውም straightforward ነው። Bold ማድረግ ስፈልግ እዚህ ጋር ስነካው ራሱ Markdown language ይጽፍልኛል። እዚህ ጋር እንደምታዩት bold ያደርገዋል። Text ኦች italics ማድረግ ስፈልግ እንደዚህ እያንዳንዱን ነገር quote እንደዚህ አይነት ነገሮችን ራሱ ይጨምርልኛል ማለት ነው። ሌላውም editor ኦች አሉ። Dilinger የሚባለው mute እየጻፍኩ ነው አለ ማለት ነው። Preview ያደርግልኛል። ስለዚህ የምትፈልጉትን editor መጠቀም የእናንተ እንትን ነው። ነገር ግን በዚህ session እኔ የማሳያችሁ normal GitHub ላይ እንዴት እንደሚጻፍ አሳያችኋለሁ። ከዛ ውጭ ግን syntax ኡን የማሳይበት VS Code ላይ ነው። VS Code ላይ አውርጄ እንትን እኔ እነዚህ በሙሉ editor ኦች ናቸው። እዚህ ጋር Pando፣ Markdown live preview የምታደርጉበት Typora ያልኳቸው ይሄ ነው። Typora Markdown editor ነው ይሄ። ኤትሩ minimally በጣም popular የሆነ Markdown editor ነው ይሄ። ማውረድ ትችላላችሁ Window ላይ፣ macOS ላይ፣ Linux ላይ ለእያንዳንዱ እንትን አለላችሁ። Trial ነው ግን የሚያስወርዳችሁ። መክፈል ከፈለጋችሁ Markdown በጣም የምትጠቀሙ ከሆነ መክፈል ትችላላችሁ። በጣም በጣም safe ናት እቺ፣ ለመጠቀም በጣም ቀላል ነው። እናንተ ብዙም አትጽፉም፣ ራሱ ነው ስራ የሚያቀልላችሁ Markdown ከፈለጋችሁ። ነገር ግን እኛ syntax ኡን ስለምናየው በራሳችሁ ብጽፉም ይችላል። በዚህ session እኔ የማሳያችሁ በ VS Code፣ VS Code አለኝ። እናንተ የምትፈልጉትን text editor ትችላላችሁ። VS Code ላይ ለመጻፍ ችግር የለብኝም። ነገር ግን እየጻፍኩ syntax ከተሳሳትኩ እንዲያስተካክልልኝ ወይም preview ለማድረግ የጻፍኩትን እዛው ላይ live preview ምናምን ከፈለግኩኝ extension ኦች አወርዳለሁ። Just እዚህ ላይ just Markdown ብላችሁ extension ላይ ብትጽፉ ያው extension ማውረጃ ነው አይደል? ይሄ ሁሉ አለላችሁ። Markdown all in one ብከፍተው ምን ምን feature ኦች እንዳሉ ይነግረኛል። ስለ Markdown keyboard shortcut ኦች፣ table of content ኦች፣ auto preview ምናምን እነዚህ እነዚህ feature ኦች አሉት ይለኛል። ይሄኛው Markdown paste image ምናምን ምናምን OSS store እነዚህ በሙሉ Markdown convert Markdown file ወደ PDF የሚቀይርልን ነው። Markdown lint ይሄኛው styling ነው። Markdown file ኣችን style ለማድረግ እነዚህ በሙሉ አሉ። Preview ለማድረግ እነዚህ በሙሉ Markdown እንትኖች ናቸው።
Just እኔ የምጠቀመው Markdown Preview Enhanced እጽፋለሁ። Preview ማድረግ ከፈለኩኝ በዚህ ነው ማድረግ። I think ከዚህም የሚበልጥ፣ እኔ ከምጠቀምበት extension የሚበልጥ የሚያማምሩ አሉላችሁ። Just በዚህ session እኔ Markdown just ብትሰርቹ Markdown Preview Enhanced ብትሉ በሱ መጠቀም ትችላላችሁ። ይኸው ስለዚህ አሁን ለዚህ session ያዘጋጀሁት አንድ cheat sheet አለ። በሱ cheat sheet እናያለን ማለት ነው። እያንዳንዱ syntax Markdown ላይ የምንጠቀማቸው እሱን cheat sheet ልክፈተው። ይኸውና ይህን cheat sheet GitHub ኤ ላይ ያስቀምጥላችኋለሁ። Link ኡ ምናምን weirdocourses.com ላይ ይቀመጣል። አውርዳችሁ መጠቀም ትችላላችሁ። Preview ለማየት ከፈለኩኝ ቅድም አንድ extension አውርጃለሁ ያለ Markdown Preview Enhanced ይኸው ወርዷል። ይሄን በዚህ extension preview ማድረግ ከፈለግኩኝ ምን አደርጋለሁ? እዚች ጋር ይሄንን extension ካወረዳችሁት እናንተ እችን እንትን ያስቀምጣል። እችን icon ብነካት እዩት፣ የዚህ እንትን preview ነው። ስለዚህ Markdown ላይ ያሉትን ነገሮች header ነው። ለምሳሌ አንድ project description እየጻፍን ከሆነ ስለ ፕሮጀክታችን title ኡን እንጽፋለን አይደል? መጀመሪያ ለምሳሌ Weirdo Courses የሆነ website ሰራው። ስለዚህ title እንጽፋለን። Title ለመጻፍ በ header ኦች ነው። HTML የምታውቁ ከሆነ ስድስት header ኦች አሉ አይደል? ከዋናው title ከምንጽፍበት ከትንሿን title እስከምንጽፍበት ስድስት header ኦች አሉ። እዚህ ጋርም ስድስት header ኦችን support ያደርጋል። ያው markup language ነው ብያቸዋለሁ። Header ኦች ለመጻፍ hashtag እንጠቀማለን። Hashtag ብለን ከዛ በኋላ የምንጽፈው ነገር እንደ header፣ ለምሳሌ Weirdo Courses hashtag ምንም hashtag ያለችም ከዚህ በኋላ ያለውን እንደምን አየው እንደ title ትልቅ header አደረገው። ከዚህ አነስ ያለ header አሁን ለምሳሌ subtitle ምናምን የጻፍኩ ከሆነ ሁለት hashtag አደርጋለሁ። እንደዚህ hashtag ከዚህ አነስ ያለ አሁን የ subtitle ነው። የ subtitle subtitle ሶስት እንትን አደረገ። እንደዚህ እያለ ስድስት አይነት header ኦች አሉ። ትልቁ H1 ነው፣ ትንሹ ደግሞ H6 ነው። ወይም ትልቁ አንደኛው header ነው፣ ትንሿ ስድስተኛው header። ለምሳሌ አራተኛ አይነት header መጻፍ ከፈለኩኝ አራት hashtag አደርጋለሁ። አምስተኛውን header አምስት hashtag፣ ስድስተኛውን header ስድስት hashtag ማለት። ስለዚህ header ኦችን መጻፍ ከፈለጋችሁ hashtag ነው የምታደርጉት። ትልቁን header መጻፍ ከፈለጋችሁ አንድ hashtag፣ ሁለተኛውን ሁለት hashtag፣ ያው በቅደም ተከተል ሶስተኛውን ሶስት hashtag፣ አራት hashtag፣ አምስት hashtag እና ስድስት hashtag። ይሄንን ለእናንተ ለምትፈልጉት purpose መጠቀም ነው። ስለ ፕሮጀክታችሁ title ኡን ዋናውን title በ H1 ማለት በአንድ hashtag፣ subtitle ኡን በሁለት tag ማለት፣ ከዚያ ያነሱን ነገሮችን የምጽፉ ከሆነ subtitle፣ የ subtitle subtitle ካላችሁ ምናምን ምናምን የምትፈልጉትን እናንተ መጠቀም የራሳችሁ ምርጫ ነው ማለት። ሁለተኛ እሺ title ኦችን ለመጻፍ header ተጠቀምን እንበል። ከዛ ደግሞ title ጻፍኩ ልበል። ከዛ በኋላ description መጻፍ ፈለኩኝ። ስለዛ paragraph ማለት ነው። Paragraph ለመጻፍ ምንም አይነት ነገር አያስፈልግም። ዝም ብሎ መጻፍ እንደምን treat ያደርገዋል? እንደ paragraph አይስታለ normally this is a paragraph about እንደዚህ እያደረኩኝ paragraph ጽፋለሁ። እዚህ ጋር live preview እያያችሁ ነው። ስለዚህ straightforward ነው paragraph ለመጻፍ ምንም አይነት hashtag ከፊት አልጨምርም ምናምን ዝም ብዬ ብጽፍ ያ ነገር እንደ paragraph treat ይደረጋል። HTML የምታውቁ ከሆነ P የሚባለው እንትን ማለት እዚህ cheat ላይ ደስ የሚለው ከ HTML ጋር እያወዳደርኩ አስቀምጬላችኋለሁ። HTML ላይ paragraph ልስጽፍ እንዴት ነው፣ እዚህ ላይ እንዴት። ከዛ ደግሞ ከ paragraph ከምንጽፈው ለምሳሌ ይሄ ፕሮጀክቱ description ነው። Bold ማድረግ ከፈለኩ ለምሳሌ this is a paragraph about Weirdo Courses፣ Weirdo Courses የሚለውን bold ማድረግ ፈለኩኝ። እችን ምን አደርጋለሁ? እችን በ asterisk asterisk መክበብ ነው፣ በኮከብ ምልክት asterisk asterisk፣ ከዛ ስጨርስም asterisk asterisk። ስለዚህ በ asterisk asterisk እና በ asterisk asterisk ኡ መካከል ያለው ነገር bold ይሆናል። እንደምታዩት አያችሁት ያለ bold ሆነ። አሁን ለምሳሌ ደግሞ as a whole ይሄን ሙሉን paragraph bold ማድረግ ብፈልግ just ከዚህ ላይ አጥፋትና asterisk ሷን መነሻው ይሄው ስጨርስ ይሄው ከዚህ እስከዚህ ያለው ይዩት እንደምታዩት bold ሆነ ማለት ነው። ስለዚህ bold ማድረጊያ ይሄ ነው። ሌላኛው ደግሞ italics ነው። የሆነ ነገር emphasis መስጠት ከፈለግን italics እናደርጋለን። Italics ማድረግ ከፈለግን ደግሞ underscore አለ። Underscore ብለን ከዚህ በኋላ የምንጽፈው ለምሳሌ Weirdo Courses ከዛ underscore ብናደርገውን እንደምታዩት italics ሆነ። አሁን ይህን ሙሉን paragraph italics ማድረግ ከፈለግኩ underscore ልጨርሰው፣ እዚህ ጋርም underscore ላድርግ። እዩት እንደምታዩት italics ሆነ። ስለዚህ italics ለማድረግ underscore ከዛ በኋላ ያለው እንትን ይሆናል። ከዛ underscore ለምሳሌ underscore ኡ ላይ space ምናምን እዚህ ካለው እንደ italic አያደርገውም። Literally underscore ኡ እንደ underscore ነው የሚያያት። Bold ም ላይ እንደዛው space ባረግ እንደዚህ እዩት። እዚህ ጋር normally እንደ እንትን ያየው asterisk ሷን አወጣልኝ ምናምን። ነገር ግን ማድረግ ከፈለጋችሁ አታራርቁት እንደዚህ ይሁን። ይሄ ደግሞ italics ያደርገዋል። ይሄ bold። እዚህ ጋር ከታች አለላችሁ ስለ እያንዳንዱ table of content አለው። Table of content እንዴት እንደሚወጣ አሳያችኋለሁ። ግን እዚህ syntax ኡ ላይ ስለ italics ምናምን የሚያወራላችሁ እዚህ ጋር emphasis የሚለው page ላይ emphasis ላይ ብነካው ስለ emphasis ይኸውና ስለ bold ይኸው በ asterisk ማድረግ እንዳለብን and italic። ሌላ list ነው። ለምሳሌ step ኦችን እየጻፍኩ ቢሆን ስለ ፕሮጀክቴ ለማብራራት first እንደዚህ አርግ፣ ሰከንድ እንደዚህ አርግ፣ third እንደዚህ አርግ እያልኩ step ኦችን ማብራራ ከሆነ list አረጋለሁ። List ላይ ሁለት አይነት list አለ፣ unordered list እና ordered list። የግድ order የሚያስፈልጋቸውን ነገሮች በ ordered list እንጽፋለን። Order የማያስፈልጋቸውን ነገሮች ደግሞ በ unordered list እንጽፋለን። For example list ላይ unordered list ላይ ለምሳሌ በዚህ ፕሮጀክት ላይ የተጠቀምኳቸው language ኦች Java ተጠቅሜያለሁ፣ HTML ተጠቅሜያለሁ፣ CSS አለው፣ JavaScript አለው ምናምን። እዚህ ጋር በ order አስቀመጥኳቸው አላስቀመጥኳቸው ግዴታ አይደለም ብዬ ካሰብኩኝ ምን እጠቀማለሁ? Unordered list አስቀምጣለሁ። ነገር ግን order ካስፈለገ ለምሳሌ list of athletes ከአንድ እስከ 10ኛ የወጡ ብዘረዝር ምንድን ነው አንደኛ እንትና ነው የወጣው፣ ሁለተኛ እንትና ነው የወጣው እያልኩ ያለም ነው። የዛን ጊዜ ደግሞ ordered list ይባላል። ስለዚህ አሁን list ላይ unordered list ማድረግ ከፈለግኩኝ በ bulletin ነው unordered ማድረገው። ስለዚህ unordered list ማድረግ ከፈለግኩኝ በ bullet ነው ማድረግ። ስለዚህ አሁን ለምሳሌ list of programming language I use ከፈለግኩኝ ለምሳሌ እዚህ ጋር እንትን ልበለውና list of programming language I use in my project ማለት ነው። የመጀመሪያው ልበል Java ነው። ስለዚህ ምን አደርጋለሁ? Asterisk Java እዚህ ጋር እንደምታዩት ያላችሁ bullet point ያደርጋል። ለምሳሌ asterisk Java አልኩኝ፣ JavaScript ነው የተጠቀምኩት፣ HTML ነው። በቃ እንደዚህ እያልን እንጠቀማለን ማለት list መጻፍ ከፈለግ asterisk ብላችሁ ከዛ በኋላ ነው። ቅድም ሁለት asterisk bold ለማድረግ ነው። አንድ asterisk ደግሞ እንደዚህ። Asterisk መጠቀም ከደበራችሁ ደግሞ minus ም እንደዛው ነው። Minus CSS minus React እዩት፣ እሱም bullet ነው የሚያደርገው ማለት። Minus ም መጠቀም ካልፈለኩኝ plus ም ያው ነው። Plus Python plus Spring Boot እዩት። ይህንን ማረኩኝ፣ plus ም ማረኩኝ፣ minus ም ማረኩኝ፣ asterisk ም ማረኩኝ። እነዚህ unordered list bullet ለመጠቀም ነው አለላችሁ። እዚህ documentation ኑ ላይ አለላችሁ። Star መጠቀም ትችላላችሁ፣ minus or plus ከሶስቱ የምትፈልጉትን መጠቀም ትችላላችሁ። ሌላ list ላይ ደግሞ sub list ይኖራል። ለምሳሌ Java ላይ sub list፣ ለምሳሌ Java ላይ እነዚህ እነዚህ ነገር JDBC ተጠቅሜያለሁ፣ እንደዚህ ተጠቅሜያለሁ ምናምን። ስለዚህ ምን አደርጋለሁ? Indent አደርገዋለሁ። Indentation ያያል። Indent ካረኩ በኋላ አሁን እዚህ ጋር asterisk JDBC አይስታ ያለ ሌላ list አደረገው ማለት ነው። ይሄ JDBC የሚለው የዚህ sub list ነው። Bullet ቷን ለወጣት፣ ክብ ያደርጋታል። JDBC ተጠቅሜያለሁ። እያቀላቀላችሁ plus ን ምናምን መጠቀም ይችላል። For Java ተጠቅሜያለሁ። ORM ተጠቅሜያለሁ። ለምሳሌ ORM ኡ ደግሞ የራሱ sub list አለው እንበል። Just indent አደርጋለሁ፣ ወደ ውስጥ ገባ ላለሁ። ከዛ ወይ asterisk ወይ minus ወይ plus የምትፈልጉትን መጠቀም ነው። ለምሳሌ ORM ነው አይደል? ORM ውስጥ Hibernate ተጠቅሜያለሁ እንበል። JPA እነዚህ ተጠቅሜያለሁ። አይስታ ያለው የዚህ list sub list ኡ ይሄ ነው። የዚች ደግሞ ይሄ sub list አለው። JPA ውስጥ ደግሞ ሌላ ነገር ካለ እንደዛው የዚህ sub list ያደርገዋል ማለት ነው። Indent እያደረጋችሁ ገባ ብላችሁ እናንተ መጻፍ። እዚህ ጋር ወይ asterisk ወይ minus ወይ plus የመጠቀም የእናንተ ምርጫ ነው። ከሶስቱ አንዱ የምትጠቀሙት bullet ነው የሚያደርገው። እያቀላቀልኩ መጠቀም እችላለሁ። ለምሳሌ እዚህ ጋር minus ማድረግ እችላለሁ። ያው ነው underscore ሳይሆን plus አይስታል list ነው አንድ አይነት ነገር። Star ን ወይ plus ን ወይ minus ን HTML ላይ እንደዚህ የምናደርገው ማለት ነው። Unordered list እያለ የምንጽፈውን በዚህ አይነት means ነው በ bullet። ሌላኛው ordered list ነው። ለምሳሌ አንደኛ Java፣ ሁለተኛ እንትን እያልኩ መጻፍ ብፈልግ የዚህን ጊዜ just ቁጥር መጻፍ ነው። አንደኛ አንድ ቁጥር ካላችሁ በኋላ ነጥብ ካረጋችሁ በኋላ Java እዩት ራሱ indent ሲያደርገው፣ ሁለተኛ CSS፣ ሶስተኛ JavaScript፣ አራተኛ Angular። እዩ አይሻል indent ያደርገው። ደስ የሚለው ይሄ automatically ራሱ ማወቅ ነው የምታውቁት። ለምሳሌ ቁጥር ተሳሳትኩ እንበል፣ አንድ ሁለት ብዬ አምስት አልኩኝ። እዚህ ጋር ይሻል እንደ ሶስት ነው treat የሚያደርጋት። List መሆኑ ስለሚገባው ቅደም ተከተሉን አያዛብ። አንድ ሁለት አለ፣ አምስትን ያልኩት ግን እሱ እዚህ ጋር ሶስት ነው። በዚህ አይነት means ordered list ኦችንም መጻፍ ትችላላችሁ። ሌላ እዚህ ጋር README file ላይ የምናየው code snippet ኦች። አሁን መቼም ፕሮጀክት እየሰራን code snippet ኦች እናስቀምጣለን። Just የሆነች ፎረም ላይ ምን ላይ አሁን ለምሳሌ Stack Overflow ላይ code snippet ታስቀምጣላችሁ። Error የመጣባችሁን ኮፒ ታደረጉና እንደዚህ አይነት error መጦብኛል፣ ኮዱን ይህንን እዩት፣ እዚህ ኮድ ላይ የሆነ error መጦብኛል፣ ኦ ይሄ ኮድ ላይ ነው ምናምን ብለው ያስተካክሉላል። የሆነች ኮድ ታስቀምጣላችሁ። ከዋናው ኮድ የሆነች እያወጣችሁ description ኣችሁ ላይ ማስቀመጥ ከፈለጋችሁ code snippet ትችላላችሁ። ለማስቀመጥ እቺ mark የምትባለዋ symbol አለች፣ backward quotation ወይ mark፣ ትክክለኛ ስሟ mark ነው። እችን ሶስቴ ማስቀመጥ፣ ከዛ የምትፈልጉትን መጻፍ፣ ለምሳሌ this is a code። ከዛ ለመዝጋት ከፈለኩኝ እሷን mark ኳን ድጋሚ ሶስቴ። ስለዚህ አያችሁት አይደለ code snippet ሲያደርገው ራሱ እዚህ ውስጥ የምጽፈው እንደ ኮድ ነው። የራሱ የሆነ code snippet ረዥም ኮድ በጻፍ አሁን ለምሳሌ እዚህ ጋር ዝም ብዬ እንደዚህ ረዘም ባረገው ራሱ ይሄን slider ያመጣልኛል። ይሁት ቢረዝምም ማለት ያውቃል ብጽፍ ይኸው። ስለዚህ የምትፈልጉትን ነው። ሌላ እዚህ code snippet ላይ የምትጽፉት code ኡን programming language ኡን ከነገራችሁት ለዛ programming language እንዲስማማ አድርገው ይጽፍላችኋል። ለምሳሌ Java code፣ የ Java code ናት የጻፍኳት። ለምሳሌ System.out println welcome to this course። አሁን ይሄ Java code ነው። Normally እንደዚህ ጽፈው በቃ ዝም ብሎ ነው። Java መሆኑን ለመናገር እዚች ከሶስቱ እንትን በኋላ Java ማለት style ሲለውጠው Java style አደረገው። ለምሳሌ የጻፍኩት HTML ቢሆን paragraph ነው የሆነ HTML ጻፍኩ። Normally እንደዚህ ነበር። HTML መሆኑን ብነግረው ግን ወደ HTML አይነት format ያስተካክልኛል። HTML style ትንሽ ለወጥ ይላል። የምትፈልጉትን language እዚህ ጋር መጻፍ ትችላላችሁ። ለምሳሌ JavaScript ከሆነ JS። Normally ካልነገራችሁ እንደ ትክክለኛ እንደሌላ ዝም ብሎ እንደ normal code ነው ብሎ ነው የሚያስበው። ለምሳሌ console.log ይሄ አሁን JavaScript code ነው እንበል። JavaScript ነው ለመናገር እዚች ላይ JS style ሲለውጠው color ኡ። ስለዚህ የ file extension መናገር ነው። HTML ከሆነ HTML፣ Java ከሆነ Java፣ YAML ከሆነ YML ወይም YAML፣ XML ከሆነ XML፣ Python ከሆነ PY። ለምሳሌ Python ብጽፍ እዚህ ጋር normally print እዚህ ጋር PY ብለው ወደ Python code style ለሚለውጥ just ምንድነው የምታደርጉት? እዚች ከሶስቷ ከ mark ኳ ውጪ አጠገቧ የዛን የምትጽፉትን code extension ኑ እንደዚህ እያደረግን በ code snippet ውስጥ መጻፍ እንችላለን። Code snippet ላይ indentation፣ አሁን ለምሳሌ Python indentation ያስፈልገዋል። Indent እያደረግን መጠቀም ነው። Indentation ም ራሱ ያውቃል። ገባ ብለን መጀመር indent ማድረግ ያውቃል ማለት ነው። ሌላ link ነው። Link ኦችን እንዴት እናስቀምጥ? አሁን ለምሳሌ ስለ description እየጻፍኩ ከሆነ ስለ Weirdo Courses website እየጻፍኩ ነው። Weirdo Courses website ን code ኡን አስቀምጬ ነበር። የ Weirdo Courses website ን እንዲጎበኙልኝ እኔ link ኦችን ምናምን ማስቀምጥ፣ ከ documentation ኑ ጋር የተያያዙ ነገሮች ከሆነ ቦታ ላይ እንዲያነቡ ወይም እንዲያዩ link ኦችን የማስቀምጥ ከሆነ እንዴት ነው link ለማስቀመጥ ሁለት አይነት ነገሮች አሉ። መጀመሪያ ሰውየው የሚያየው ነገር አለ። ለምሳሌ ዝም ብዬ እዚህ ላይ ብመጣ እቺ link ናት አይደል? ስነካት ወደሆነ ቦታ ትሄዳለች። እቺ link ለእኔ ማየት book ብሎ ነው። ስለዚህ book ለእኔ የምትታየዋ link እንትን ናት። ሌላ ደግሞ ፓዙ አለ። እችን ስነካ ወደዚህ ነው ሄደው www.እንትን.እንትን/book የሚባለው ጋር ነው ሄደው። ይሄ ደግሞ ፓዙ አለ። ስለዚህ ሁለቱን የምንይዝበት ያስፈልጋል ማለት ለማድረግ ለሰውየው የሚታየውን ለ user ኡ የሚታየውን block bracket ውስጥ ከታለሁ። ለምሳሌ google.com። ስለዚህ ጎግል ልበለው። አሁን ምንም አይነት link ስላልተቀመጠባት ገና ናት። ጎግል አልኩት። ቀጣይ link ኡን ማስቀምጥበት ደግሞ ቅንፍ አደርጋለሁ። ቅንፍ ካረጋችሁ በኋላ ቅንፍ ውስጥ link ኡን ጎግል የምትለዋን ስትነካ https google.com የሚባለው ጋር። ስለዚህ ምን ያደርጋል? ልክ ጎግልን ስነካ ወደዚህ path ይሄዳል ማለት ነው። እስቲ ልንካው። ይኸውና እንትኑ ጋር ብነካው ይኸው google.com ሄደ ማለት ነው። እዚህ ላይ link ኡን ለሰውየው የሚታየው google.com ሊሆን ይችላል እንደሙዳችሁ። ይህንን ሲነካ ወደዚህ ሄደ። አንድ አይነት ነገር ማድረግ ትችላላችሁ። Just ይሄም የሚታየው ነው፣ ይሄ ደግሞ የሚሄድበት link ነው። ስለዚህ የሆነ link የምታስቀምጡ ከሆነ እንደዚህ ማድረግ ነው። Block bracket፣ ከዛ በኋላ በቅንፍ ትክክለኛ path ኡን block bracket ውስጥ ደግሞ ለሰው የሚታየውን እንትን ማለት ነው። ሌላ ደግሞ image ኦችን ማስገባት ብፈልግ image ማስገባት ከፈለኩ ምን አደርጋለሁ? እንዳሁኑ ነው። Block bracket አለ፣ ቅንፍ አለ። ነገር ግን ከፊት ለፊት ምን ይኖራል? Exclamation mark። Exclamation mark ካደረኩ በኋላ እዚህ ውስጥ ምጽፋት block bracket ውስጥ ድንገት image ኡ render ካላረገ ነው። ድንገት image ኡ render ካላረገን alternative text፣ HTML የምታውቁ ሰዎች ካላችሁ alternative text ታስቀምጣላችሁ። ድንገት ይህ image ባይኖር እዚህ ጋር ለምሳሌ ኮምፒውተር ልበል፣ style image ኡ ባይኖር እቺ ኮምፒውተር የምትባለው ምስል ነው የምታየው። አሁን image ስለሌለው የሆነች thumbnail ከዚህ የሆነ ኮምፒውተር ይላል። ነገር ግን በቅንፍ ውስጥ ግን የ image ኡን path መናገር ደግሞ ቅንፉ ደግሞ የሚይዝልኝ normal ኡ ቅንፍ የ image ኡን path፣ ለምሳሌ computer image ስብል እዚህ ጋር ልግባና አንድ ኮምፒውተር የዚህን ኮፒ ላድርገው። Copy image address፣ just የ image address ኣችሁን paste አይስታይል render አድርጎ ቁጭ አድርጎልኛል።
ድንገት ይሄኛው የተሳሳተ path ቢሆን፣ ለምሳሌ እዚህ ጋር ፓዙ ላይ የሆነ ነገር ጨመርኩበት፣ የተሳሳተ path ነው፣ አያገኘውም። ስለዚህ ምን ያደርግልኛል? Alternative text ብዬ ያስቀመጥኳት ኮምፒውተር ይታየዋል ሰውየው ማለት ነው። Normally ግን ትክክለኛ ቢሆን አንዱ ልበለውና ትክክለኛ ከሆነ ግን ኮምፒውተር የምትለው አታይም፣ alternative ናት። ነገር ግን ትክክለኛው image ግን render ያደርገዋል ማለት። ስለዚህ image ለማስቀመጥ እንደ እንትን ሆኖ እንደ link ሆኖ ከፊት ለፊት exclamation mark ብቻ ነው የጨመረው። ምንም የተለየ ነገር የለውም። Image ኦች ላይ normal static image ኦች እንደዚህ JPEG፣ PNG ምናምን image ኦችን መጠቀም ትችላላችሁ። GIF ምናምን image ኦችን መጠቀም ትችላላችሁ። GIF ለምሳሌ ይሄኛውን GIF ዝም ብዬ path ኡን ባወሰደው ከሰራልኝ ይሄ GIF አለ፣ ኮፒ ልምጣ፣ GIF ኡን ቁጭ። ያው SVG image ኦችን መጠቀም ከፈለጋችሁ ትችላላችሁ። ምንም አይነት image type ኦችን support ያደርጋል፣ ደስ የሚለው ማለት ነው። ሌላ ደግሞ በጣም documentation ኣችን ላይ ለመጻፍ የምንጠቀመው ለምሳሌ title ኣችንን ለመለያየት ቀጥታ መስመር እናደርጋለን። Horizontal line ማለት። Horizontal line ለማድረግ እንዴት ነው የሚለው፣ horizontal line ለማድረግ ሶስት አይነት መንገድ መጠቀም ትችላላችሁ። አንደኛው normally ቀጥታ መስመር ማድረግ። Horizontal line ለማድረግ ሶስት አይነት ነገሮች መጠቀም ትችላላችሁ። አንደኛ underscore ን ሶስቴ መጠቀም፣ underscore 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 አይስታይለ የሆነ horizontal line ያደርገው ይሄ ሳነጣጥለው አለ አይደል? ሁለተኛ ደግሞ ነጣጥላችሁ underscore space underscore space underscore፣ ይሄኛውም ይኸው line ያወጣል። ሶስተኛው ደግሞ asterisk ሶስቴ ማድረግ፣ asterisk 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 የምትፈልጉትን ማድረግ ማለት ነው። ለምሳሌ እኔ ይሄኛውን header ነው እንበል፣ ይሄንን ማስመር ፈለግኩኝ። ስለዚህ ምን አደርጋለሁ? Underscore underscore underscore፣ ይኸው መስመር አረገበት ማለት ነው። ወይም underscore space underscore space underscore፣ ይኸው፣ ወይም asterisk asterisk asterisk። ሌላ የጻፋችሁት ጽሁፍ ላይ strike through ማድረግ ከፈለጋችሁ መሰረዝ፣ ለምሳሌ this is Weirdo Courses git session። አሁን እዚህ ላይ Weirdo Courses የሚለው ጋር strike through ማድረግ ፈለግ። ስለዚህ ምን አደርጋለሁ? እቺ ምልክት ስሟ tilde ነው መሰለኝ የሚባለው። እቺ tilde የምትለዋን ሁለቴ ስጨርስ እዚህ ጋርም tilde። ስለዚህ ላይ እንደምታዩት Weirdo Courses የሚለው ጋር strike through አደረግበት ማለት። ለምሳሌ ሙሉን እንትን ለማድረግ ከፈለኩ ይችላል አጥፋና ለምሳሌ ሙሉን line strike through ማድረግ መሰረዝ ፈለኩ፣ tilde ምልክት ሁለቴ፣ tilde ምልክት ሁለቴ፣ በቃ እንደምታዩት ሙሉ ጋር ሰረዘ። ሌላኛው ደግሞ check box ኦች ማድረግ ከፈለጋችሁ ነው። Check box ኦች ማድረግ ከፈለጋችሁ ደግሞ እንደዚህ መጠቀም ነው። Minus ከዛ እቺ block bracket በቃ። ከዛ በኋላ እዚህ ጋር የምጽፈው something እዚች block bracket ኡ ላይ space አድርጉበት። ስለዚህ የዚህን ጊዜ check box ሆነች ማለት ነው። Check አደርጋታለሁ። Uncheck check uncheck። Check ማድረግ ከፈለጋችሁ አሁን ይሄ uncheck የሆነ check box ነው። Check የተደረገ check box ማድረግ ከፈለግኩኝ minus እንደዛው block bracket ቅንፏ ውስጥ ምን አስቀምጣለሁ? X። ከዛ እዚህ ጋር የምትፈልጉትን ብጽፍ ለምሳሌ ይኸው check የተደረገች ናት ማለት። ሌላ ደግሞ quote ኦችን ማስቀመጥ ከፈለጋችሁ quote ኦች ለምሳሌ ሰው ያወራው፣ ስለ programmer ያወራው በ quotation የሚቀርብ ነገር emphasize ማድረግ የፈለጋችሁት እናንተ በ quotation የምታስቀምጧቸው ነገሮችን፣ ሰው ያወራቸውን በ quote የምታስቀምጧቸውን ነገሮች ደግሞ በ block quote ለማስቀመጥ ከፈለጋችሁ እንዴት ነው የሚለውን፣ በ block quote ለማስቀመጥ ምንድን ነው የምታደርጉት? Greater than ምልክት። ከዛ በኋላ የምትፈልጉት ነገር በ block quote ይቀመጣል። ለምሳሌ this is block quote፣ ይኸውት እንደምታዩት በ block quote ውስጥ ያስቀምጣል። ለምሳሌ የእንትን slogan አለ የ Weirdo Courses፣ "Think it is not illegal yet።" Block quote ውስጥ block quote ማስቀመጥም ትችላላችሁ። For example this is a block quote። ሌላ block quote ማስቀመጥ ከፈለግኩ ምን አደርጋለሁ? እዚህ ውስጥ ከሆነ እንደሆነ ለመናገር አሁንም ሁለት greater than፣ እዚህ ውስጥ ሌላ እንደሆነ ለመናገር አሁንም ሶስት greater than አይስታይል block quote ውስጥ ሌላ block quote ሌላ block just ሁለት ባረግ እዚህ ጋር እዛው ነው የሚቀጥለው ባለ ሁለቱ ውስጥ። አንድ ቢሆን ኖሮ ግን ምንድን ነው የሚያደርገው መሰላችሁ? እዛው ነው ባለ አንዱ። አያችሁ? እንደዚህ መቀጠል ከፈለጋችሁ greater than ብቻውን ማድረግ፣ greater than greater than እያላችሁ ስትቀጥሉ ይቀጥለዋል። እዛው ደግሞ ሌላ የምትፈልጉ ከሆነ እንደዛው፣ እዛ ውስጥ ደግሞ ሌላ የምትቀጥሉ ከሆነ ሌላ greater than greater than፣ የምትፈልጉትን ያክል እዛ ውስጥ እዛ ውስጥ እዛ ውስጥ እያላችሁ block ማድረግ ትችላላችሁ። ሌላ የምትጽፉት documentation ረዥም ከሆነ table of content ብትሰሩለት አሪፍ ነው። ሳይለፉ አሁን ለምሳሌ እኔ block quote እዚህ cheat sheet ላይ ስለ block quote የሚያወራ የቱ ጋር ነው ብዬ እንደዚህ ከምሰርች ምን ላርግ? የሆነች link ልንካ፣ blockquote የምትል እሷን ስነካ እዛ ላይ ወሰደኝ። Table of content ማውጫ ማለት ነው። ከፈለጋችሁ እንዴት ነው የሚለው ማውጫ ለማድረግ መጀመሪያ heading ኦች ያስፈልጓችሁ። Heading ኦች ስላችሁ የእያንዳንዱ ርዕሶች ማለት ነው። ርዕሶችን ከ heading 1 እስከ heading 7፣ ርዕሶችን ከ heading 1 እስከ heading 6 አይተናል። Just አንዱን heading ላይ ለመሄድ ነው የምትፈልጉት፣ ርዕሱ ጋር ነው የምትሄዱት። ለምሳሌ unit ከሆነ unit 1፣ unit 2፣ unit 1 heading 1፣ unit 2 heading 1 ነው። እነዚህ unit 1 ላይ ሂድል። ስለዚህ heading ኦች title ኦች ጋር ነው ልትሄዱ የምትችሉት። ስለዚህ አሁን ለምሳሌ እኔ list of courses in World Courses የሚል የሆነ heading አለኝ። እዚህ ጋር መምጣት ፈለግኩኝ ዘልዬ ቶሎ የዚህን እንትን መስራት ከፈለግኩኝ table of content ምን አደርጋለሁ? ያው ከላይ ቢሆን table of content መጀመሪያው ላይ አሪፍ ነው አይደል? ቅድም link ያደረግነው አለ block bracket፣ ከዛ ቅንፍ፣ ከዛ ደግሞ unordered list የሰራንበት አለ minus። እነዚህን ነው አንድ ላይ የምንጠቀመው minus፣ block bracket እና ቅንፍ። Block bracket ውስጥ የማስቀምጠው የሚነካውን data ለምሳሌ ምን ስነካ ነው ወደዛ የሚሄደው? List of language ሳይለ just ስሙን programming language የሚል ነገር ስነካ ነው ልበል። ይሁት እዚህ ላይ ያመጣዋል። እቺን ስነካ የት ጋር ነው የሚሄደው? ቅንፉ ትጽፋለሁ። የምጽፈው የዛን title ስም ነው። ልምጣ እስቲ title ኡ ስሙ ምንድን ነበር? List of programming language I use ነው የሚለው። እችን ርዕስ ኮፒ ላድርጋት እዛ ስለሚጠቅመኝ። እችን ርዕስ ነው የምጽፉት። በቃ ስትጽፉ ካፒታል የሆኑትን ወደ small ትለውጡታላችሁ። List L small ናት። ካፒታል ያደረጋችኋቸውን በሙሉ ወደ small፣ ከዛ space ያደረጋችሁትን ደግሞ ታጠፉና minus ጨምሩታላችሁ በ space ቦታ። ይኸው ስሙ ነው እንደዛው ነው የተለየው በ small letter ይሁን። ከዛ ደግሞ space ኦቹን በ minus ለውጧቸው። በቃ ምንም የተለየ ነገር የለውም። ስለዚህ አሁን ይሄ ሰራሁት ማለት ነው። Okay ከዛ በኋላ ምን ታደርጉበታላችሁ? ከፊት ለፊቱ hashtag ትጨምሩታላችሁ። እዚች ላይ hashtag በቃ ጨረሳችሁ ማለት ነው። ስለዚህ አሁን ብነካው ይሄዳል። እስቲ እንየው። Click ባረገው ይኸው list of programming language I use ታች ላይ መጣ። Table of content ስትሰሩ እንደዚህ ነው። ስለዚህ table of content ኣችሁ ላይ በዚህ አይነት means መጻፍ ትችላላችሁ። ስትጽፉ table of content ላይ አሁን ለምሳሌ sub content ካለ indent እያደረጋችሁ መቀጠል ነው። ቅድም list እንዳደረግነው ማለት ነው indentation። ስለዚህ አሁን table of content ብናየው ስለ heading የሚያወራው part እንደዚህ ተዘርዝሯል። ከፈለግን ምን እናደርጋለን? Heading ይኸው H1 የሚባለው ጋር ነው። እዚህ ጋር heading የሚለው ጋር ብመጣ ዝም ብዬ H1 የሚለው ጋር ይኸው እዚች ጋር ነው እየሄደ ያለው ማለት ነው። H1 አለው፣ H ን small አረጋት፣ ከዛ space ዋን በ minus ለወጣት እንጂ ያው ነው። ስለዚህ የምትፈልጉት header ላይ ለመሄድ hashtag ጨምሮ የዛን ስም በ small letter space ኦችን በ minus መለወጥ ነው ማለት። Table of content እዚህ ጋር አለላችሁ። ይሄ በሙሉ table of content። ሌላ ደግሞ table ኦችን ማስቀመጥ ከፈለጋችሁ ምን ማድረግ ምንም የሚያደርግልን ነገር አለ። Pipe line እቺ ምልክት፣ ከዛ የ table ኡን እንትን ለምሳሌ name ልበል፣ pipe one ልዝጋ እንደ column፣ age ሌላ column፣ salary። ከዛ በኋላ ይሄ ዋናው column ነው አይደለ? Title ኦቹ header ኦቹ ናቸው። በመሀላቸው ዋና መሆኑን ለማሳወቅ መስመር እናድርግ ለማድረግ እንደዛው pipe line minus minus minus፣ ቅድም ነው መስመር የተጠቀምነው። Block bracket minus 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 block bracket አሁንም minus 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 pipe line አይስታይላውን table አረጋት ማለት ነው። Header ኡ መሆኑን አወቀው፣ bold መሆኑ አረገው ማለት ነው። ከዛ በኋላ content መጻፍ ፈለግኩ። ለምሳሌ name ኡ ጆን፣ age ኡ 23 block እች pipe line ነው ማለት ነው። Salary $5,000 ነው። እዘጋዋለሁ። ቀጣዩ አበበ እድሜው 45 እንትኑ 8999 አይስታይል በዚህ አይነት means ነው ማለት ነው። መቀጠል ከፈለኩኝ እንደዛው እችላለሁ። ጫላ እድሜው 55 9000 በቃ አሁን table አረጋት ማለት እዚህ ጋር header ኡን እና Content ኡም በዚች ትለያዩታላችሁ። ስትለያዩት header ኡን bold አድርጎ table ይሰራል ማለት። Table ኣችሁ ላይ line ኡን align ማድረግ ከፈለጋችሁ ለምሳሌ እዚህ ጋር line ኤን ከመሀል አካባቢ ነው ያደርገዋል። ለምሳሌ ከጎን እንዲያደርገው ከፈለግኩ በዚህ በ right በኩል እቺ ሶስት minus one ተውና ሁለቱን ካረኩ በኋላ colon አይሰለው ገባ ሲያደርገው ወደዚህ በ right ወደ right። ለምሳሌ አረበኛ language እየተጠቀማችሁ ከሆነ ምናምን ከሆነ ወደዛ ገባ እንዲያደርግላችሁ በዚህኛው በኩል ማለት አይስታለ ወደ ጎን ያደርገዋል። በዛኛው በኩል ከፈለጋችሁ ደግሞ ሲጀምር by default ም በዛኛው ነው፣ እንደዚህ ታደርጉታላችሁ። እችኛይቱን ወደዚህ ማድረግ። ስለዚህ indentation በጎን ወይም በ right ወይም በ left ማድረግ ትችላላችሁ በምትፈልጉት መጠቀም። ሌላ ደግሞ የምናየው ነገር እዚህ ላይ ለምሳሌ asterisk ብዬ የሆነ ነገር ብጽፍ asterisk ን እንደሚያያት እንደምንድን ነው? እንደ bullet ነው። እኔ ግን asterisk ን እኮ የፈለግኳት ለራሴ ጉዳይ ነው፣ እንደ bullet እንዳይብኝ አልፈልግም። ስለዚህ ይችን asterisk ን escape ማድረግ ከፈለግኩኝ፣ ይህ ማለት እንዲያያት literally እንደ asterisk እንዲያያት ከፈለግኩኝ ከፊት ለፊቷ slash ጨምራለሁ። አሁን እቺ escape character ትባላለች። Backward slash ብላችሁ asterisk ትለው asterisk እንደ asterisk ነው የሚያያት እንጂ እንደ bullet አያት። ለምሳሌ አሁን ቅድም ሁለት asterisk ስጠቀም እና እዚህ ጋር ሁለት asterisk ዘጋ እንደ bold ነው ያየው። Just ከፊት ለፊቷ escape ላርግባት አይስታለ አሁን literally እንደ asterisk ነው ያያት። ሁለተኛዋም እችንም ከፈለግኳት ሁለቱንም እንደ asterisk አያቸው። አሁን ለምሳሌ hashtag something ብል የሆነ እንደ bold ነው የሚያደርገው ወይም header ነው የሚያደርገው። ሁለት hashtag ብጠቀም እንደዛው እንደ ሁለተኛው header፣ ሶስት hashtag ብጠቀም እንደ ሶስተኛው header አይደለ። እኔ ግን hashtag ማውጣት ነው የፈለግኩኝ። ለምሳሌ ለሰው documentation ላይ hashtag thing የሚባል hashtag ነው እንዲኖር የፈለግኩ። እኔ ምን አደርጋለሁ? እንደዚህ አደርጋለሁ። ከፊት ለፊቷ escape መጨመር ይኸው hashtag thing። ስለዚህ literally character ኦቹን እንደ ራሳቸው እንዲያይ ከፈለጋችሁ escape character መጠቀም ትችላላችሁ። Backward slash ነው ማለት ነው። ስለዚህ እነዚህን ካየን ይበቃናል። እነዚህ ዋናዎቹ የሚባሉት እንትኖች ናቸው። ይሄንን cheat sheet አስቀምጥላችኋለሁ ማለት ነው። ለምሳሌ ለፕሮጀክቴ ልጻፍለት ስጽፍ ፕሮጀክቴ ላይ ልሂድ። ለመጻፍ ምንድነው የማደርገው? ፕሮጀክቴ ላይ ልግባና example repo የሚባል ነበረኝ አይደለ? በዛኛው session ያየንበት። አሁን እዚህ ጋር README file መጻፍ ፈለግኩኝ። ስለዚህ ለመጻፍ እዛው root directory ውስጥ ነው። ሌላ folder ሊኖረው ምናምን ይችላል አይደለ? Git ውስጥ ሌላ folder፣ እዚህ ውስጥ ሌላ folder ሊኖረው ስለሚችል normally እናንተ የምትጽፉት file type ኡን ለምሳሌ በ VS Code ልጻፈው። File, new file, language ኡ Markdown። እናንተ በምትፈልጉት editor ጽፋላችሁ። Save ስታደርጉት ብቻ .md extension ይኖረው። ከዛ ለምሳሌ እዚህኛው ጋር ነው አይደል የፈለግኩት። ምን ልበልበት? እዚህ ጋር preview እያየን ቢሆን ይሻላል። ለምሳሌ hashtag this is a Git repo save ሳረገው እዩት። ለምሳሌ ስሙን ምን ልበለው? እዚህ videos ውስጥ example repo ነው የሚለው ያለው። ለምሳሌ ስሙን ትክክለኛ የምትሉት ምንድነው? R ን capital ታደርጋላችሁ፣ ሌላውን small። R capital README ነው የምትሉት። R capital ግዴታ ነው። ከዛ file extension ኑ .md ነው የሚሆነው። .md በቃ Markdown ለማለት ነው። ከዛ save በቃ። ስለዚህ አሁን ይሄ MD file ነው። This is Git repo። Subtitle ላርግበት። Subtitle ኡ ይሄ ነው እንበል። List ላርግበት። ለምሳሌ list of language ይሄኛውን እንደዚህ list ለምሳሌ የመጀመሪያው list Java የተጠቀምኳቸው language ኦች ነው ልበል። JavaScript ያው በምትፈልጉት list mechanism እናንተ መጠቀም ነው። እንደዚህ ያላችሁ ትጽፋላችሁ። ለምሳሌ steps to follow የሆነ step ኦች የምጽፍ ከሆነ ስለ ፕሮጀክቴ ማለት ነው የሚያብራራ። ለምሳሌ የመጀመሪያው open VS Code፣ Click file menu እያልን step ኦችን እንጽፋለን ማለት ነው። በ step አይነት image ኦችን የምከት ከሆነ ለምሳሌ image ልክተት፣ እዚህ ጋር ልምጣ፣ አንድ image ልፈልግ። አሁን ይሄ ለምሳሌ ይሄን image ልክተተው። ለመክተት ያው exclamation mark፣ block bracket፣ ከዛ እንደዚህ እዚህ ውስጥ ለምሳሌ ድንገት ኢሜጁ ካልታየ weirdo የሚል ነገር alternative text ይኖረው፣ ይኸው image ይኸው paste ሳደርገው ይኸው render ያደርግልኛል። እንደዚህ ያላችሁ የምትፈልጓቸውን ቅድም ባሳያችሁ syntax ትጽፋላችሁ ማለት ነው። ከጻፋችሁ በኋላ save አደረኩት አይደል? እዚህ ውስጥ እዩት፣ README file አለኝ። ይሄንን push ላድርገው። ለማድረግ git add፣ git commit and git push push አደረኩት። ይሄን አሁን እዚህ ጋር መጥቼ refresh ባረግ አይስታይል README file አለ። Render ሲያደርገው እዩት፣ ራሱ እዚሁ ላይ እንዳለ ማለት እንደ README file ነው የሚያስቀምጠው ማለት ነው። ስለዚህ README file ን በዚህ አይነት means render ማድረግ ትችላላችሁ። README file እዚህ ላይ Git ም ላይ መጻፍ እችላለሁ። ባይኖር ኖሮ ይሄኛው እዚህ ላይም edit ማድረግ እችላለሁ። መጀመሪያ ያለ ፋይል ከሆነ አሁን ለምሳሌ ይሄንን edit ማድረግ ከፈለኩ እችን button መንካት ነው። እዚች pencil ሏን ምልክት ስነካየው ቅድም የጻፍኩበት አይነት style። Preview ማየት ከፈለጋችሁ እዚህ ጋር ካጠገቡ preview አለው። ያው preview ን እዩት። Edit file preview፣ edit file and preview። ለምሳሌ edit ላድርገው። እቺ ፋይል የምትለዋን bold ማድረግ ፈለግኩኝ። ስለዚህ bold ላድርጋት። Bold እስቲ preview ላይ ልየው። Okay፣ file የምትለዋ bold ሆናለች። ስለዚህ check አደረኩኝ ማለት። ስለዚህ ስትጨርሱ እናንተ በማድረግ ነው ከታች መጣችሁ commit change ማለት ነው። Change ኡን commit ያደርግላችኋል። ስለዚህ አሁን ተመልሼ ቢመጣ ይሄ የለወጥኩት file bold የሆናችሁ README file አለ ማለት ነው። እዚች ላይ editor ሯን መንካት ነው። ራሱ preview window አለው። እዚህ ጋር edit ማድረጊያም አለው። በጣም ቀላል መንገድ ነው። ሌላ normally ባይኖረው ኖሮ እዚሁ ላይ መፍጠር እንችላለን። ለምሳሌ ሌሎች repo ዎች አሉኝ አለ። ለምሳሌ new project የሚባለው repo የለውም README file። እዚህ ላይ ምን ይላችኋል? Help people interested in this repository understand your project by adding README። README file ጨምርበት የአንድን ፕሮጀክት understand እንዲያደርጉት። እችን click ማድረግ ነው። Add README የምትለዋል ሰነካለው። ይኸው ስነካ አንደኛ #newproject ራሱ በራሱ ስም አደረገልኝ። Preview ባረገው ይኸው እንትን ነው ማብራሪያ መጻፍ፣ this repo is for demo የሆነ ማብራሪያ ጽፋለሁ። Preview ባደረገው ይኸው preview just commit ማድረግ ነው። ይሄንን እንትን ሳደርገው እዚህ ጋር አለልኝ ማለት ነው። Edit ማድረግ ከፈለኩኝ እዚህ ጋር አለ። README file ራሱ እንድጽፍ ያደርገኛል። ከዛ ውጭ README file ደግሞ መጻፍ ከፈለኩኝ normally አንድ repo ስፈጥር እዚህ ጋር new ብዬ ስጽፍ ስፈጥር ለምሳሌ new repo ልበለው። እዚህ ጋር ምን ይለኛል? እችን check እንዳደረግ ያደርግልኛል። Skip this if you are importing an existing repo። Exist ያደረገ repo ከሆነ ተወው፣ ካልሆነ ራስ README file ጨምርበት። እስከዛሬ ዝም ብለን ነበር create የምንለው። README መጨመር ከፈለጋችሁ ግን እችን click እናደርጋለን። እችን check አደርጋለሁ፣ create እላለሁ። ይኸው የሆነ README file ጨምሮበታል። Edit ማድረግ እችላለሁ ማለት ነው። README file ላይ እንደ header የሚያደርገው የፕሮጀክታችሁን ወይም የ repo ኣችሁን ስም ተጠቅሞ ነው። መለወጥ ትችላላችሁ። እንደዚህ የምትፈልጉትን ታደርጋላችሁ። ቅድም በሰጧችሁ syntax ባሳያችሁ syntax የምትፈልጉትን ስጨርስ commit change ብለው እዚህ repo ላይ ይኸውና ማለት ነው። አንድ ፕሮጀክት ዝም ብዬ by GitHub እንትን ላይ ገብቼ explore ባረግ ለምሳሌ ይሄኛው የሆነ ፕሮጀክት ነው። ይሄ ፕሮጀክት README ይሄ ያለው ለዛ ፕሮጀክት description and clone ባረገውና ብናየው እቺን ፕሮጀክት clone ባረጋት Git clone በቃ እና ብከፍተው README file ኦች ናት። ብነካት ይኸውና ባሳያችሁ መንገድ ነው የተጻፈው ማለት ነው። Header bold ያረጋት እዚህ ጋር Google App Engine የምትል bold ያረጋት አለ። Asterisk asterisk ተጠቅሞ ነው። Table of content እንዴት እንዳረገዩ ሲነካ ይሄዳል። እዚህ ጋር እያንዳንዱ ኮድን ሲያደርግ JSON ነው ይሄኛው። አሁን ለምሳሌ ይሄ code JSON ነገረው ማለት ነው። ስለዚህ JSON code እንደሆነ ራሱ emphasis ስላደረገ ያውቀዋል። የሆነ code snippet ያስቀመጠበት አለ። YAML ነው ይሄኛው ብሎታል። YAML ነው። እንደዚህ እያለን bash code አስቀምጧል እዚህ ጋር መፈለግ ነው። ለምሳሌ image ያለበት አንድ README ብፈልግ ለምሳሌ እኛ ውስጥ ያለው clone ባረገው የኛውን እና የዚችን README ብከፍታት ይኸው ይሄ ነው ማለት ነው። As a whole ይኸው image ያስቀመጠው እንደዚህ አድርጎ ነው። እነዚህ image ኦች ናቸው። ይሄ image ነው፣ ይሄ image ነው። እዛው በአብዛኛው header ኣቸው ላይ ካያችሁ አንዳንድ repo ዎች ቅድም trending GitHub repo ስልክ ያየው ነው አለ አይደለ? ለምሳሌ አንድ ከላዩ ላይ እንደዚህ እንደዚህ ያደርግባቸዋል። እነዚህ image ኦች ናቸው። Normally image ኦች ነው ያስቀምጠው። ይኸው image ኦች አንድ image አስቀምጠዋል። ይሄ ሌላ image፣ ሌላ image። Just እነዚህን image ኦች ተጠቅሞ አስቀምጧል። Just የምትፈልጉትን እንትን ማድረግ ትችላላችሁ ማለት ነው። አሁን ይሄ እያንዳንዱ image አለው። Table ኦች ሊያስቀምጡ ይችላሉ፣ ምኖች ሊያስቀምጡ ይችላሉ። በምትፈልጉት link ኦች እዚህ ጋር አስቀምጠዋል። Link ያስቀምጠው ቅድም ባሳያችሁ list እዚህ ጋር አስቀምጠዋል። ቅድም ባሳያችሁ እዚህ ጋር እንትን አስቀምጧል፣ image አስቀምጧል። እዚህ ጋር የዚህን አሁን እንትን ብናየው እያወረዳችሁ ለእናንተም እንትን ግብአት ይሆናችኋል። README file መጻፍ ብትፈልጉ እንደነሱ ትጽፋላችሁ ማለት ነው። ከእነሱ እያያችሁ style ኣችሁን የእነሱን መለወጥ ነው ትንሽ አለቀ። ይሄን clone ባረገው እና ይሄን ብከፍተው README file አለው። ይኸው image ያስቀመጠበትን style እዩት።